በሳውዲ አረቢያ ከተጣልን ከሳምንት በላይ ሆኖናል። እንግዲህ ይሄ ሁሉ ህዝብ ነው ያለው። የምትናገሩት ነገር ካለ እናንተም ተናገሩ። ተናገሪ አንቺ።
አንቺ ማታውቂው ነገር እኮ የለም። ሁሉ ነገር ታውቂያለሽ። አንቺ የምትናገሪ ይበቃል።
ላ እነሱም እንዲናገሩ ነው ብሶታቸው።
ያው 24 ሰዓት
ልናገር እኮ ነው እየጠበኩ ነበር።
እሺ ተናገሪ። ሁላችሁም ተናገሩ።
እናገራለሁ። እሺ።
እሺ ተናገሪ።
ይኸው አሁን እኛ እንደ ማንኛውም ሰው እኛ አልለመንም፣ የረዳን የለም። ውጡ ተባልነ ወጣን በስነ ስርዓት። አገራችሁ ግቡ ተባልነ መጣነ። በተባለው መሰረት በተባለው ሰዓት መተን በቀጠሯችን መተን process ኡን ጀምረን ጨርሰን ከዛ በብራችን 960 ብር ከፍለን ትበራላችሁ በ30 አርብ ትበራላችሁ ተባልነ መጣን። ከዛ ከ29 ጀምሮ ከሐሙስ ጀምሮ እስካሁን ድረስ
የ27ም አለ።
የ27 አለ፣ የ25 አለ፣ የ26 አለ፣ የ24 አለ። ትኬትም ቆርጠው አየር በረረ ተብሎ የተቀመጡ ልጆች አሉ። በየተለያዩ ቦታዎች የታሸጉ ሰዎች አሉ። እኛም እሻራ መኪና መንገድ ላይ አስቀምጠው እስካሁን ድረስ አሁን 6፣ 7፣ 8፣ 9 ቀን የሆነው ነው የምታዩት። ይሄ ሁሉ ህዝብ መጠን እዚህ ቁጭ ብለናል። ውሃ የለም፣ ቁርስ የለም፣ ራት የለም። የምንተኛው እዚህ ላይ ሆነ ሲሚንቶ ላይ መኪና መንገድ ላይ ቢፈልጉ ሸባብ ያነሳናል፣ ቢፈልጉ ይተፉብናል፣ ያፍኑናል እና የሚሰማን የለም። ሰሚ የለም።
ወደሚመለከተው አድርሱልን
ለሚመለከተው ነው የምናገረው። አበቃው።
እና እኔም
ሌላ የሚናገር ሰው አለ? ተናገር።
እና በእርግጥ የጎዳን እኔም እንደሚመስለኝ የኢትዮጵያ መንግስት ነው። እነሱን ጠይቃቸዋለን። ሰላማዊ ሰልፍ እንወጣለን። ቀን በቀን በሁለት ሶስት ጊዜ እንወጣለን። የሚሉ የኢትዮጵያ መንግስት ነው የሚጎዳቸው። እኛ ምንም ያልነው ነገር የለም ማለት ነው። እና የኢትዮጵያ መንግስትም ጠይቀናል። እምቢ ያለን ጢያራ አላመጣም እያለን ነው የሚሉ ያሉ እነሱ ማለት ነው። ብር የለም። አዎ።
ብራችንን ወስዶ የእኛን
ኢሻራ ጣላቸው፣ ኢሻራ ላይ ጣላቸው፣ አላመጣቸውም እያለ ነው ያለ የኢትዮጵያ መንግስት። እና ኤርፖርትም ደውለናል፣ ኢትዮጵያ ሊደርስልን ነገር የለም። እና ለማንኛውም ቃላችን አሰሙልን፣ ይርዱን። እኛም በኢትዮጵያ ኢትዮጵያንንና በኢትዮጵያነታችን ድረሱልን።
ደግሞ የድሮ ካሜራ ነው ምናምን የሚባል ነገር አለ። ይሄ የድሮ አይደለም፣ የዛሬ ነው።
የዛሬ ነው እና እርዱን።
የበፊት ካሜራ የሚባል አለ።
ልጆችና ልጆቻችን ያለቅሳሉ። አገር ግቡ ተብለን ወጥተን እና 5 6 ቀን ሆኖናል። እርዱን በተቻላችሁ።
አዎ፣ አገር ማለት ሰው ነው ተብሏልና እውነት ከሆነ እኛ በሀገራችን ትክክለኛ ፍራንክ
እና ሳውዲ አይደለም ያለ ሳውዲ አልበደለንም። ፖሊሶቹ ከኛ ጋር ነው ያሉ። ፖሊሶቹ ከኛ ጋር፣ ሳውዲ አልበደለንም። የበደለን የኢትዮጵያ ኤምባሲያችን የራሳችን ህዝብ ነው የበደለን ያለን ማለት ነው። እና አረቦቹ ናቸው ውሃ የሚሰጡን የሚያጠጡን እነሱ ናቸው። እና እንደዛ ነው።
ይሄው በዚህ በንፋስ
በኢትዮጵያ ህዝባችን እርዱን። ሌላ ምንለው ነገር የለም። እና ይሄ ነው የምላቸው።
የምትናገሩ አላችሁ እዚህ ጋር ብሶታችሁን የምትናገሩ እ በቃ
ይበቃናል። ተናገሩ ሀሳባቸውን። እኛ እውነት ብቻ ነው የምንናገረው።
እና ከዛሬ አስወጡን አስወጡን፣ ሞትን እኛ በዚህ በሙቀት ስለ ኢትዮጵያ ሕዝብ አምላክ ብላችሁ በቃ።